ስለዚህ ወገንነትን እኔ ከአብ መጥቻለሁ ሲል፣ ከአብ ዘንድ ወጥቼ መጥቻለሁ ሲባል ወገንነትን፣ ስልጣንን፣ ለምሳሌ ሌላ ቦታ ማንም በራሱ ስም ቢመጣ ትቀበሉታላችሁ አለ አይደል? ትቀበሉታላችሁ። እኔ ግን በአባቴ ስም መጥቻለሁ አትቀበሉኝም አለ። ስለዚህ ስልጣን፣ ወገን፣ ቡድን መሆንን የሚያሳይ ሀሳብ ነው እንጂ ኢየሱስ ቃል ስለተባለ አብ ውስጥ ነበር አይደለም። ፕሮስ ቶን ቲዮን ነው፣ አጠገብ ነው፣ ውስጥ አይልም። አጠገቡ ነበረ then በአባቱ እቅፍ የነበረ። ስለዚህ እቅፍ አጠገብ ነው አይደለ? እዚህ ጋር እናት ልጇን ስትይዝ አጠገቧ ነው ያለው ልጁ አይደለ? ስለዚህ ያንን ሀሳብ ነው ዮሐንስ ወንጌል ምዕራፍ 1 የሚይዘው። በአባቱ እቅፍ ያለ አንድ ልጅ የነበረ አይደለም፣ ራሱ በአባቱ እቅፍ ያለ አንድ ልጁ እርሱ አብን ተረከው። ስለዚህ ቃል በአባቱ አጠገብ ነበረ፣ እቅፍ ነበረ ነው እንጂ ውስጥ ነበረ። Okay፣ ልጅም በእናቱ ዘንድ ነበረ ማለት እናቱ ውስጥ ነው ያለው ማለት ነው?
አይደለም።
ይዘዋለች፣ አጠገቡ ነው ማለት ነው። You see? Yeah, so በዛ መልክ እንትን ትይዋለች። ስለዚህ ወገን፣ ስልጣን፣ ምንጭ ምናምን የሚሉ ነገሮች አንድ ላይ ይያዛሉ። ከአብ ዘንድ ወጥቼ መጥቻለሁ የሚለው።
እሺ፣ ተባረክ።
አሜን።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
ሰላም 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 ብያችኋለሁ ሁላችሁንም። እንግዲህ የዮሐንስ ወንጌል ምዕራፍ 16:28 ላይ ያለው ኢየሱስ ክርስቶስ ከአብ ወጥቼ ወደ ዓለም መጥቻለሁ የሚለውን ነው። እንግዲህ አማን ሻሎም ከአብ ወጥቶ መምጣት ማለት ትርጉሙ ወገንነትን፣ ስልጣንን፣ ቡድን መሆንን፣ ምንጭ መሆንን ያመለክታል የሚል እንጂ ከአብ ውስጥ መውጣትን አያሳይም የሚል ነገር ነው። እንግዲህ እንደሰማ ነው በግልጽ አጠገብ ማለት ነው የሚል ነገር ነው። እንግዲህ አብዛኛው የሥላሴ አማኝ ዮሐንስ 1:1 ላይ ቃልም በእግዚአብሔር ዘንድ ነበረ የሚለውን ቃል በእግዚአብሔር አጠገብ ነበር የሚል ትርጉም ያው የተለመደ ትርጉም አሰጣጣቸው ነው። ስለዚህ ቃል በእግዚአብሔር አጠገብ ነበር ማለት ነው፣ ዘንድ ማለት የሚል ነው። እንግዲህ እንደውም ምንድን ነው የሚባለው? አካላዊ ቃል አለ በእግዚአብሔር አጠገብ የሚል ነው። ለመሆኑ ሐዋርያው ዮሐንስ በወንጌሉ ቃል በእግዚአብሔር ውስጥ ነው ይለናል ወይስ አጠገብ ነው ይለናል? ከእግዚአብሔር ጋር አብሮ አለ ይኖር ነበር ነው የሚለው ወይስ ቃል በእግዚአብሔር ውስጥ ነበር ይለናል የሚለውን የዮሐንስን ወንጌልና መልእክቶችን ማየት ብዙ ብርሃን እንድናገኝ ይረዳናል። ሐዋርያው ዮሐንስ ስለ ቃል ያለውን መረዳት የዮሐንስን ወንጌልን በደንብ ብናይ ይህንን መረዳት በትክክል እናገኛለን። ሌላው ደግሞ ሌሎች ሐዋርያትና ነቢያቶችስ በዚህ ጉዳይ ምን አሉ? ስለ ቃል በብሉይ ኪዳን የነበሩ ነቢያቶችስ ቃል በእግዚአብሔር አጠገብ የሚኖር ነው ወይስ ከእግዚአብሔር ውስጥ እየወጣ እግዚአብሔር ሲናገር የሚላክ ነው? ምንድን ነው መጽሐፍ ቅዱስ ጠቅላላ ስለ ቃል የሚነግረን የሚለውን ጠቅላላ ከመጽሐፍ ቅዱስ ትምህርት አንጻር ማየት ጠቃሚ ነው። ዮሐንስ 1:1 ላይ use ማነው with ስለሚል ይሄ ፕሮስ ቶን ቲዮን የሚለውን ፕሮስ የሚለውን preposition with ይለዋል በእንግሊዝኛው። በእነሱ በአዲሱ መደበኛ ትርጉም ደግሞ ከእግዚአብሔር ጋር የሚል ትርጉም ሰጥተውታል። ግን እውነት ከእግዚአብሔር ጋር አካላዊ ቃል ነበር ወይ? በብሉይ ኪዳንስ እንደዛ አይነት አለ ወይ? በአዲስ ኪዳንስ እንደዛ አይነት ነገር አለ ወይ የሚለውን መጽሐፍ ቅዱስን በደንብ ማየት ይጠቅመናል።
ክብር ለኢየሱስ ይሁን። ሌላው መጽሐፍ ቅዱስ መጀመሪያ በተጻፈበት ቋንቋስ ምን ይላል? ቋንቋዎች ብንል ይሻላል። ምክንያቱም ግሪክ እና ዕብራይስጥ ናቸው። በብሉይ ኪዳን በዕብራይስጥ ደግሞ ጥቂት ደግሞ በአሮማይስጥ በአረማይክ ቋንቋ እየተጻፉ አሉ። ግን እንደው በዕብራይስጡና በግሪኩ በብሉይ ኪዳን ስለ ቃል እንዴት አይነት አተያይ ነበር? ቃል ከእግዚአብሔር ጋር የሚኖር አካል ያለው አካላዊ ቃል የሚባል ከእግዚአብሔር አጠገብ ነበር ወይ ብለውናል? ነቢያትስ እንደዛ ተናግረዋል የሚለውን ማየት ትክክለኛውን የቃሉን መልእክት ለመረዳት ይጠቅመናል። እንደው ዝም ብሎ በስማ በለው ከመሄድ ማለት ነው። እንግዲህ ከላይ ወንድማችን አማን መግቢያው ላይ እንደሰማችው ከአብ ወጥቼ ወደ ዓለም መጥቻለሁ ማለት ምን ማለት ነው በሚል የነሱ የፕሮቴስታንት እምነት ተከታይ ለጠየቀችው ጥያቄ የሰጠው መልስ ነው። ዮሐንስ ወንጌል 16:28 ላይ ያለው ማለት ነው። እና ይህን ለዚህ ለሚለው ጥያቄ ምንድን ነው ከእግዚአብሔር ወጥቼ ስላለ እንግዲህ ቃሉ በግልጽ ከአብ ወጥቼ ወደ ዓለም መጥቻለሁ። ሌላ ስፍራ ላይ ከእግዚአብሔር ወጥቼ ይላል። ቁጥር 27 ላይ ራሱ ከእግዚአብሔር ዘንድ እንደወጣሁ የሚልም ስላለ ይህን እንዴት ታያለህ ተብሎ ለተጠየቀው ነው እንግዲህ ምን የሚል ትርጉም ነው የሰጠው? ወገንተኝነትን፣ ስልጣንን፣ ቡድን መሆንን፣ ምንጭ መሆንን ያመለክታል እንጂ ከአብ ውስጥ መውጣቱን አያመለክትም የሚል ነው እንግዲህ ቃል በቃል። ይህ ትርጉም እንግዲህ እንደተለመደው የአብዛኛው የሥላሴ አማኞች የሚጠቀሙት ትርጉም ነው። ግን ደግሞ አብዛኛው አሁንም ብዙ ጥቂት የማይባሉ የሥላሴ አማኞች ግን ለቃሉ ታማኝ መሆን አለብን ከሚል አንጻር ከእግዚአብሔር ወጥቼ ስል ውስጥ ማለት ነው እንጂ ከእግዚአብሔር ወጥቼ ካለ በኋላ አጠገብ ልንል አንችልም ብሎ በግልጽ ከእኛም ጋር ሲወያዩ እንደሰማችሁ ትዝ የሚላችሁ ትኖሩ ይሆናል። የድምፅ ማስረጃዎች አሉ። ሌላው አማን እንደ ማስረጃ ያነሳው ምሳሌ ምንድን ነው? ልጅም በእናቱ ዘንድ ነበር፣ በተለይ በአባቱ እቅፍ ያለው ልጅ ተረከው የሚለውን አባቱ ልጁን ወልድን አቅፎ ነበር ማለት ነው። ልክ እንጂ በእጁ ምልክትም እያሳየ አብ ወልድን እንዲህ አቅፎ ቁጭ እና ከምን ጋር አገናኘው? ልጅ በእናቱ ዘንድ ነበር ማለት ውስጧ ማለት ሳይሆን ይዛዋለች፣ አቅፋዋለች ማለት ነው። ስለዚህ አብ ወልድ በአባቱ እቅፍ ነው ማለት ልክ አንድ እናት ልጇን እንደምታቅፈው አይነት ነው ብሎ በጣም ለቃሉ ሊሰጥ የማይገባ ምሳሌ ሲሰጥ እናያለን። እንግዲህ አንድ እናት ልጇን ስታቅፍ እናትና ልጅ ሁለት አካላት ናቸው፣ ምንም ጥርጥር የለም። ይህንን ለአብና ለወልድ ምሳሌ መስጠቱ በራሱ የመጽሐፍ ቅዱስን ጠቅላላ ሐሳብ ካለማወቅ፣ የማይታየው አብ በምን እጁ ነው ልጁን ያቀፈው? እና ልክ እንደዛ ነው። እንግዲህ አብ የማይታይ ነው፣ መንፈስ ነው። ለእኛ እንዲገባን ከሰማይ ዙፋኔ ነው ምድር እግሬ መረገጫ ነው ሲባል መቼም ረጅም እግር ነው ሰው የሚስለው። እንዲህ የሚተረጉሙ ሰዎች በጣም ረጅም እግር ከሰማይ ምድር የሚደርስ ሊሉ እንደሚችሉ ምንም ጥርጥር የለው። ግን አብና ወልድ የሚታይና የማይታይ ገጽታዎች መሆናቸውን ካለመረዳት የመነጨ ነው። ስለዚህ ለእናት ልጇን እንዳቀፈችው አብ ወልድን አቅፏል የሚል conclusion በጣም አደገኛ conclusion ነው። ሌላው እሱ ያነሳው ምንድነው? ፕሮስቶንቲዮን ይላል። ስለዚህ ፕሮስ የሚለው ምንም ሌላ አሁን እኮ ወደዛ መሄድ ወደ ፕሮስቶንቲዮንንም መጥቀስም አያስፈልግም ነበር። ፕሮስ የሚለው ከአማርኛው የተለየ ትርጉም የለም። በእርግጥ እሱንም በደንብ ማየቱ ይጠቅማል። ፕሮስ የሚለው አጠገብ ማለት ነው ብቻ ነው የሚል ትርጉም ነው እንግዲህ በእነሱ ዘንድ በተደጋጋሚ የሚሰጠው። ፕሮስ የሚለው preposition በ Strong number በግሪኩ በ4314 ነው የተወከለው። በ4314 ነው የተወከለው። እና እንደው ማናችሁም ገብታችሁ ይሄን ከባድ ነገር አይደለም። ኢንተርኔት መጠቀም የምትችሉ ሰዎች ፕሮስ in Greek ብላችሁ ብታዩ ወይም ደግሞ Bible Hub የሚባል እንትን አለ፣ application አለ። እዛ ላይ ብትገቡ ቁጭ ያደርግላችኋል። ፕሮስ በግሪክ ምን ምን ይወክላል፣ የግሪኩ ፕሮስ ምን ምንን ነው የሚወክለው የሚለውን ነገር ማንም search አድርጎ ማግኘት የሚችለው ነገር ነው። ብዙ ከባድ ነገር አይደለም። እና ፕሮስ የሚለው preposition መጽሐፍ ቅዱስ በተለይም መጽሐፍ ቅዱስ በመጀመሪያ በተጻፈበት የግሪክ ቋንቋ ፕሮስ የሚለው የግሪክም ቃል ስለሆነ በእኛ with የሚለውን ነው የሚወክለው። በዮሐንስ 1:1፣ በዮሐንስ 1:1 with የሚለውን ነው የሚወክለው። ነገር ግን with ብቻ ማለት አይደለም። With ብቻ ማለት አይደለም። ስለዚህ አንዳንድ እንደው አንድ ሶስት ምሳሌዎችን ልስጣችሁና ከዛ ሁላችሁም check ማድረግ የምትችሉት ነገር ነው። ስለዚህ የሥላሴ አስተማሪዎች ግን ፕሮስ የሚለውን with ብቻ ለሚለው እንደተጠቀመ አስመስለው ነው አጉልተው የሚያሳዩት እሱን ነው። በእርግጥ ፕሮስ በዮሐንስ 1:1 ላይ with የሚለውን በእንግሊዝኛ with ይለዋል፣ በአማርኛው አጠገብም ይሉታል፣ ጋርም ይባላል። ነገር ግን ፕሮስ የሚለውን ግሪክ በተለያየ መንገድ እንደተጠቀመ ነው ከነሱ ማየት የምንችለው። ስለዚህ አንዳንድ ነገሮችን ለማየት እንሞክራለን። ክብር ለኢየሱስ ይሁን። እንግዲህ ምንድን ነው? ማቴዎስ ወንጌል ምዕራፍ 4 ላይ፣ ማቴዎስ ወንጌል ምዕራፍ 4 ላይ ምን የሚል ቃል አለ? ከቁጥር 6 ያለውን ብናነብ መላእክቱን ስለ እናንተ ያዝልሃል፣ መላእክቱን ስለ አንተ ያዝልሃል፣ እግርህም ከቶ በድንጋይ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅስ ከሆነ ወደ ታች ራስህን ወርውር የሚለውን እግርህም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል የሚለውን ነው። እና ይህንን በግሪኩ በእንግሊዝኛውም በግሪኩም ጎን ለጎን ስላለ ማየት ትችላላችሁ። Lest ever you strike against a stone the foot of you ይላል። አሁን against የሚለውን እንግሊዝኛውን ነው ፕሮስ ብሎ ግሪኩ ተርጉሞታል። ፕሮስ አሁን በዚህኛው ቃል መሰረት በማቴዎስ ወንጌል ምዕራፍ 4 ቁጥር 6 ፕሮስ እዚህ ጋር ምንም with ብሎ ሳይሆን የመጣው against ብሎ ነው የተረጎመው። ስለዚህ ፕሮስ with ብቻ ሳይሆን against የሚልም ትርጉም ይሰጣል። ሌላ ለመጨመር ያህል ሌላ እዛው በማቴዎስ ወንጌል ምዕራፍ 2 ላይ፣ በማቴዎስ ወንጌል ምዕራፍ 2 ከቁጥር 12ም ያለውን ብናይ እንደዚህ ይላል። ወደ ሄሮድስም እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ አገራቸው ሄዱ ይላል። ይህንን ምንድን ነው የሚለው? And having been divinely warned in a dream not to return to Herod ነው የሚለው። አሁን እዚህ ጋር not to return to Herod የሚለውን እዚህ ጋር ፕሮስ to ተብሎ፣ to የሚለው ፕሮስ ነው። To የሚለው preposition እዚህ ጋር ደግሞ ፕሮስ የሚለውን to ብሎ ተርጉሞታል። ስለዚህ ፕሮስ በማቴዎስ ወንጌል ምዕራፍ 12፣ ምዕራፍ 2 ቁጥር 12 መሰረት ፕሮስ To ተብሎ ተተርጉሟል ማለት ነው። ስለዚህ with ብቻ አይደለም የሚለውን ለማሳየት ነው። ሌላው አሁንም በማቴዎስ ወንጌል ምዕራፍ 6 ቁጥር 1 ላይም በሌላ ትርጉም ደግሞ አሁንም ሲያስቀምጠው እናያለን። ማቴዎስ ወንጌል ምዕራፍ 6 ቁጥር 1 ላይ ምን ይላል? ለሰዎች ትታዩ ዘንድ ምጽዋታችሁን በፊታቸው እንዳታደርጉ ተጠንቀቁ፣ ያለዚያ በሰማያት ባለው በአባታችሁ ዘንድ ዋጋ የላችሁም። ስለዚህ ለሰዎች ትታዩ ዘንድ ምጽዋታችሁን በፊታቸው እንዳታደርጉ ተጠንቀቁ የሚለውን እዚህ ላይ ምንድን ነው የሚለው? The righteousness of you not to do before men in order to be seen by them ነው የሚለው። In order to be seen by them፣ ለእነሱ ትታዩ ዘንድ ምጽዋታችሁን በሰው ፊት አታድርጉ። ስለዚህ እዚህ ጋር ፕሮስ in order ተብሎ ነው የተተረጎመው። ስለዚህ ፕሮስ በዚህኛው በማቴዎስ ወንጌል ምዕራፍ 6 ቁጥር 1 መሰረት ፕሮስ in order ተብሎ ተተርጉሟል። ስለዚህ with ብቻ አይደለም። አሁንም ልጨምር። ማርቆስ ወንጌል ምዕራፍ 16 ቁጥር 3 ላይ፣ ማርቆስ ወንጌል ምዕራፍ 16 ቁጥር 3 ላይ እርስ በርሳቸውም ድንጋዩን ከመቃብር ደጃፍ ማን ያንከባልልልናል ይባባሉ ነበር የሚለውን and they were saying among themselves, who will roll away for us the stone የሚለውን አሁን ፕሮስ እዚህ ጋር ምን ሆኖ መጣ? Among የሚለው ሆነ ማለት ነው። ስለዚህ ፕሮስ በማርቆስ ወንጌል ምዕራፍ 16 ቁጥር 3 መሰረት ፕሮስ among ተብሎ ነው የተተረጎመው። ስለዚህ ብዙ ትርጉም ነው ያለው ማለት ነው። አሁን ይሄ አራተኛው ይመስለኛል። አራተኛ አይነት ትርጉም ውስጥ ተብሎም ደግሞ in ተብሎም ተተርጉሟል። በጣም ይህንን ማየትም አይፈልጉም ይመስለኛል። በሉቃስ ወንጌል ምዕራፍ 24 ላይ፣ በሉቃስ ወንጌል ምዕራፍ 24 ላይ in ተብሎ ደግሞ እንዴት ውስጥ ተብሎ እንደተተረጎመ እናያለን። ፕሮስ ውስጥ ማለትም ጭምር ነው። በሉቃስ ወንጌል ምዕራፍ 24 ቁጥር 12 ላይ ጴጥሮስ ግን ተነስቶ ወደ መቃብር ሮጠ፣ በዚያም ዝቅ ብሎ ሲመለከት የተልባ እግር ልብስን ብቻ አየ። በሆነው ነገር እየተደነቀ ወደ ቤቱ ሄደ ይላል። አሁን በሆነው ነገር እየተደነቀ ወደ ቤቱ ሄደ የሚለውን ምንድን ነው የሚለው? And he went away in himself wondering at that having come to pass ይላል። In himself wondering at that having come to pass፣ እየተደነቀ። ስለዚህ አሁን ፕሮስ እዚህ ጋር ምን ሆኖ መጣ? In ሆኖ መጣ ማለት ነው። ራሱ ነው በውስጡ እየተደነቀ። ስለዚህ in himself የሚለው in ፕሮስ ተብሎ፣ ፕሮስ እዚህ ጋር ትርጉሙ in ነው፣ in ነው። ስለዚህ ፕሮስ with ብቻ ሳይሆን in አለበት፣ among አለበት፣ in order አለበት፣ to አለበት እና ሌሎችም አሉ። ስለዚህ እነዚህ አምስቱን እንኳን ብናይ with ብቻ ሳይሆን እነዚህ ሁሉ ፕሮስ ተብሎ ተተርጉሟል። ስለዚህ ፕሮስ፣ የግሪኩ ፕሮስ ሁል ጊዜ አጠገብ ማለት ወይም ደግሞ with ብቻ ማለት እንዳይደለ ማንም ሰው ገብቶ ማየት የሚችለው ነገር ነው። ክብር ለኢየሱስ ይሁን። ስለዚህ ወንድማችን በተለይ ዮሐንስ ወንጌል ምዕራፍ 16 ላይ ያለው ቃል በጣም በጣም ከዮሐንስ ወንጌል ምዕራፍ 1:1 ጋር እንዴት እንደሚገናኝ ለነሱ በእርግጥ በጣም አስደንጋጭ ቃል ነው፣ ወይም ደግሞ ማየት የማይፈልጉት ቃል ነው በብዛት ይሄ ቃል። ዮሐንስ ወንጌል ምዕራፍ 16 ቁጥር 27 እና 28 በጣም ገራሚ ቃል ነው። እሱንም እስቲ ብናየው በጣም ጥሩ ነው። በመጀመሪያው ጽሁፍ፣ በመጀመሪያው ቃሉ በተጻፈበት ቋንቋ ምንድን ነው የሚለው? በእኛ ቋንቋ ዮሐንስ ወንጌል ምዕራፍ 16 ቁጥር 27 እና 28፣ እናንተ ስለወደዳችሁኝ ከእግዚአብሔርም ዘንድ እኔ እንደወጣሁ ስላመናችሁ አብ ራሱ ይወዳችኋል። ከአብ ወጥቼ ወደ ዓለም መጥቻለሁ፣ ደግሞም ዓለምን እተዋለሁ፣ ወደ አብም እሄዳለሁ ነው የሚለው። ከእግዚአብሔር ዘንድ እንደወጣሁ፣ እንደመጣሁ አይደለም የሚለው። ከእግዚአብሔር ዘንድ ብሎ አያችሁ፣ ዘንድ ማለት ትርጉሙ ምንድን ነው አለ? እንደወጣሁ። ቃልም በእግዚአብሔር ዘንድ ነበር ማለት ምን ማለት ነው? ከእግዚአብሔር ዘንድ እንደወጣሁ ብቻ ሳይሆን ቁጥር 28 ላይ ከአብ ወጥቼ ወደ ዓለም መጥቻለሁ። ይህን ማንም theologian አጠገብ አድርጎ ሊያስቀምጥ አይችልም። ወንድማችን ይህንን ኢየሱስ ያለው ወገንተኝነትን ለማሳየት፣ ባለስልጣን መሆኑን ለማሳየት፣ ምንጭ መሆንን ለማሳየት ብሎ ተርጉሟል። ምን ነው እችንስ ታዲያ ግሪኳ ላይ ሄደው አያያትም ነበር? እውነት ምንጭ ማለት ነው። ግሪክ እቺ ግሪክ ላይ አትታይም? ግሪክ ላይ ምን ነው እችን አየት ቢያደርጓት? እውነት ወገንተኝነትን ብሎ ነው የተተረጎመው? ስልጣንን፣ ቡድን መሆንን፣ ምንጭ መሆንን ነው? አይደለም። ዮሐንስ ወንጌል ምዕራፍ 16 በእንግሊዝኛው ምንድን ነው የሚለው? For the Father himself loves you because you have loved me and have believed that I came out from God. I came out from God. ከእግዚአብሔር ወጥቼ። ቁጥር 28 ላይ I came forth from the Father ነው የሚለው። ይህንን በ Strong number ብናየው በግሪኩ በመጀመሪያው ቃል እነሱ የሰጡትን ትርጉም አይደለም የሚሰጠን። ምንድን ነው የሚለው? I came forth የሚለውን ማለት ነው። I came forth የሚለውን በግሪኩ በ Strong number 1831 ነው የተወከለው። Strong number 1831 I came forth የሚለውን ኤክሰርኮማይ የሚለው የግሪክ ቃል ነው። ኤክሰርኮማይ ማለት ምን ማለት ነው? I came forth የሚለውን ኤክሰርኮማይ የሚለው Strong number 1831 ነው። ይሄንን ራሱ በግሪኩ ሲፈታው ምንድን ነው የሚለው? I go out ነው የሚለው። I go out እና come out ብሎ ተርጉሞታል። እዚህ I go out ብሎ አጠገብ የለም። Come out ብሎ አጋንንት እንኳን ሲወጣ ምን ነው come out አይደል የሚባለው በእንግሊዝኛ? በእንግሊዝኛ አጋንንት አውጥቼ አላቅም፣ ግን ሲያወጡ እንደዛ come out፣ ውጣ ማለት ነው። የወጣን አልወጣም ከተባለ እንግዲህ አጋንንቱም ከአጠገብ ነው። Come out ሲባል ከአጠገቡ ነው ማለት ነው እንጂ ከውስጥ አይደለም ማለት ነው። I go out ካለ ቤት ያለ ሰው ከቤት ወጥቻለሁ ማለት ነው። ከውስጥ ወጥቻለሁ ማለት ነው። እና ከአጠገብ የሚል በምንም መልኩ proceeded forth ነው እንደው የሚለው። አንዳንዱ ላይ ደግሞ proceeded forth ነው የሚለው። ከእግዚአብሔር ወጥቼ ወደ ዓለም መጥቻለሁ የሚለውን proceeded forth ይለዋል። ስለዚህ በምንም መልኩ አጠገብ የሚል ትርጉም ሊኖር አይችልም። ነገር ግን እንግዲህ ብዙ የሚያጨቃጭቀው ዮሐንስ 1:1 ስለሆነ ዮሐንስ 1:1 ዮሐንስ እንግዲህ ይህን ዮሐንስ 16ን 27 እና 28 ቁጥር ላይ የተናገረውም ዮሐንስ ነው። ስለዚህ በዮሐንስ በራሱ በሐዋርያው ዮሐንስ አረዳድ ቃል ከአብ የወጣ እንጂ ከአብ ወጥቶ ወደ ዓለም የመጣ እንጂ ከአጠገብ የሚል ትርጉም ዮሐንስ የለውም። ዮሐንስ እንደዛ አይነት መረዳት የለውም። አንድም ክፍል ላይ ዮሐንስ ሐዋርያው ዮሐንስ ኢየሱስን ከእግዚአብሔር አጠገብ ወጥቶ መጥቷል ብሎ አልጻፈም። ኢየሱስም እንደዛ አልተናገረም። Of course ዮሐንስ የጻፈው የኢየሱስን ንግግር ነው። ስለዚህ ኢየሱስ ከእግዚአብሔር ወጥቼ መጥቻለሁ፣ ከአብ ወጥቼ መጥቻለሁ ወደ አራት ቦታ ነው አምስት ቦታ ላይ ተናግሯል በዮሐንስ ወንጌል ላይ። ስለዚህ ይህንን አለመቀበል ይቻላል መብት ስለሆነ፣ ነገር ግን አጠገብ ነው፣ የታቀፈ ነው። እናት ልጇን እንዳቀፈች አብ ወልድን አቅፎት ነበረ ድሮም። እንደውም ቃል በቃል ምንድን ነው ያለው? ቃል ታቅፏል፣ ቃል በእቅፉ ነበረ ነው። በአብ እቅፍ አስባችኋል? ቃል በአብ እቅፍ ነበረ እና ምን ያህል ከመጽሐፍ ቅዱስ ያፈነገጠ የቱ ጋ ነው እስቲ ቃል በአብ እቅፍ የነበረው ወይም ደግሞ ከአብ አጠገብ ተነስቶ የፈጠረ ቃል አሳዩን ብለን ማንም እስከ ዛሬ ያሳየን የለም። እነሱ አካላዊ ቃል ነው፣ አካላዊ ቃል የሚባል አለ፣ እንደገና ንግርተ ቃል የሚባል አለ የሚል ነገር አለ። እነሱንም ቢሆን እናያለን በደንብ። አካላዊ ቃል የሚባል አለ ወይ እውነት? ንግርተ ቃልስ የሚባል አለ ወይ? እንግዲህ ሎጎስ አካላዊ ቃል ነው ነው የሚሉት የኛዎቹ፣ በእኛ ቋንቋ አካላዊ ቃል ነው ሎጎስ ይላሉ። እንግዲህ በግሪክ መጀመሪያ በተጻፈበት ቃል ሎጎስ የግሪክ ቃል ስለሆነ በግሪኩ አካላዊ ቃል ነው ብሎ ግሪኮችም አላስቀመጡም እንደዛ። እና ሬማ የሚባለው ደግሞ ንግርተ ቃል ሬማ ነው። ሬማ ንግርተ ቃል ነው ይላል። ሬማ ነው። አዎ ንግርተ ቃል ነው፣ ንግግር ነው፣ spoken word ነው ይለዋል። እሱንም እናያለን። ሎጎስና ሬማን ለብቻ እናየዋለን። ሎጎስና ሬማ በግሪክ ቋንቋ ምንድን ነው ማለት እነሱ እንደሚሉት እውነት የእኛዎቹ የሥላሴ ምሁራንን የሚሉት እንደሚሉት ሎጎስ አካላዊ ቃል ሆኖ አካል ያለው ቃል ሆኖ ሬማ ደግሞ ንግርተ ቃል ነው ወይ? ሎጎስ ንግግር ሊሆን አይደለም ወይ? ሎጎስ የማይነገር ቃል ነው ወይ? እውነት አካል ያለው ቃል አለ ወይ የሚለውን በደንብ እናያለን። በብሉይ ኪዳንስ ሎጎስና ሬማ በብሉይ ኪዳንስ እንዴት ነው የተቀመጡት? መጀመሪያ ብሉይ ኪዳን በተጻፈበት፣ ምክንያቱም ቃል ስላክም ስለነበረ በብሉይ ኪዳን አካላዊ ቃል ነው ወይ ስላክ የነበረው ወይስ ሬማ ነው? ሬማና ሎጎስ በብሉይ ኪዳን እንዴት ነው የተቀመጡልን የሚሉትን በደንብ ለብቻቸው አንድ አንድ ፕሮግራም ሰርቻለሁ። እሱን እናያለን። ግን ለዛሬው ትኩረታችን ዮሐንስ 1:1 ዘንድ የሚለው አጠገብ ነው ወይስ ውስጥ ነው የሚለው ላይ ስለሆነ ዛሬ እየተነጋገርን ያለ ነው። አጠገብ ላይ ያለ ቃል ከእግዚአብሔር አጠገብ ቃል የሚባል እግዚአብሔር ስለመኖሩ አንድም የመጽሐፍ ቅዱስ ክፍል የለም። ዮሐንስ 1:1 ካልገባችሁ ዮሐንስ 1:1ን በሌሎች የእግዚአብሔር ቃል ክፍሎች እንጂ ምንፈታው with የሚል ቃል ብቻ ስላለ ከ with ተነስቶ፣ በነገራችን ላይ with ተብሎ with ብዙውን ጊዜ አጠገብ ብቻ ነው የሚልም መጽሐፍ ቅዱስ እንደዛ አይደለም። With ን በእንግሊዝኛ የተጻፈ መጽሐፍ ቅዱስ with ን ለውስጥም ተጠቅሟል።
ብዙ ትርጉም ነው ያለው። አጠገብ ማለት ብቻ አይደለም with። ነገር ግን ወደ ዮሐንስ አንዳንዱ ስንመጣ with ስላለ አጠገብ ነው፣ ጋር ብቻ ነው፣ ከእግዚአብሔር ጋር ነው ያለው፣ አጠገቡ ነው ያለው ተብሎ ከመተርጎም ይልቅ መጽሐፍ ቅዱስ ቃልን ከእግዚአብሔር አጠገብ ነው ያስቀመጠው ወይስ በእግዚአብሔር ውስጥ ነው ያስቀመጠው ብሎ ከመጽሐፍ ቅዱስ ጠቅላላ ሐሳብ አንጻር ማየቱ በመጽሐፍ ቅዱስ ላለመሰናከል ይጠቅማል። ስለዚህ አንድ ያልገባን ክፍል ካለ በሌሎች ተመሳሳይ ክፍሎች ምን ይላሉ ብለን ነው ማየት ያለብን፣ በብሉይ ኪዳንም በአዲስ ኪዳንም። ዮሐንስ 1:1 ካልገባን አንደኛ ዮሐንስ ጠቅላላው በዮሐንስ ወንጌል ላይ ስለ ቃል ምን አለ የሚለውን ይታያል። ቀጥሎ አዲስ ኪዳን ላይ ስለ ቃል ምንድን ነው የተባለው፣ አጠገብ ነው ውስጥ ነው የሚለውን ማየት ይጠቅማል ሰፋ ሲደረግ። ቀጥሎ በብሉይ ኪዳንስ እንግዲህ በመጀመሪያው ዮሐንስ ስላለ መጀመሪያው የሚለው ዓለም ከመፈጠር በፊትም ዓለም ሲፈጠርም ጀምሮ በተለይ እግዚአብሔር መናገር የጀመረው በመናገር ስለሆነ ዓለማትን መፍጠር የጀመረው ዓለማትን ሲፈጥር ዘፍጥረት ስለሆነ የኛ የተጻፈልን ከዘፍጥረት መጽሐፍ ጀምሮ እግዚአብሔር ዓለማትን ሲፈጥር ከአጠገቡ ተነስቶ ነው ቃል የፈጠረው ወይስ እግዚአብሔር ሲናገር ነው የፈጠረው የሚለውን ማየት ማስተዋል ነው የሚሆነው። ስለዚህ እግዚአብሔር ንግግር ሰማይና ምድርን ሲፈጥር የዘፍጥረት ምዕራፍ 1:3 ላይ ነው። ዮሐንስ 1 በመጀመሪያው የሚለውን ዘፍጥረት 1:1 ላይ ነው እዛው ህዳጉ የሚወስደን። ግን እንደዛ ባይጠቀስ እንኳን እግዚአብሔር የሚናገር አምላክ ነው። የሚናገር አምላክ ዘፍጥረት 1:3 ላይ እግዚአብሔርም ብርሃን ይሁን አለ ይላል። ይሄ ብርሃን ይሁን አለ የተባለው እግዚአብሔር ነው፣ አብ ነው። አብ ብርሃን ይሁን ሲል ብርሃን ይሁን የሚለው ቃል ከአብ በመውጣቱ ምክንያት ብርሃን ሆነ ይላል። ስለዚህ እግዚአብሔር በቃሉ ዓለማትን ፈጠረ፣ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውም ሁሉ በአፉ እስትንፋስ ብሎ መዝሙረኛው ዳዊትም ከዚህ በፊት ብዙ ቪዲዮዎች ስለሰራው ነው፣ ገብታችሁ ዩቲዩብ ላይ ማየት ትችላላችሁ። በዚህ ጉዳይ ላይ ብዙ ተብሏል። ስለዚህ ሌሎችም የእግዚአብሔር ነቢያት ዳዊትም እርሱ ተናግሯልና ሆኖ ነው የሚለው መዝሙር 33ን ስናነብ። ስለዚህ እርሱ ተናግሯል ሆኖ እሱ አዘዘ ጸኑ ይላል። ስለዚህ እግዚአብሔር ነው ተናጋሪው። ስለዚህ ከአፌ የሚወጣው ቃል እንዲሁ ይሆናል ይላል እና ቃሉን ላከ ፈወሳቸው ይላል። እግዚአብሔር እየተናገረ ነው የላከው። ከአፉ ነው የሚወጣው። ከአፉ ይወጣል ተብሎ ተጽፎ ከአጠገቡ ነው ማለት ምን ማለት ነው የሚለውን እንግዲህ አእምሮ ያለው ሕሊና ያለው ሰው ማስተዋል ያለበት ጉዳይ ነው። እና እንግዲህ ዓለማችን የተቸገረችበት በተለይ በስላሴው መንደር ላይ ዮሐንስ 1:1 እስከ ዛሬ ድረስ አንድም ተጨማሪ ማስረጃ ሊሰጡ ያልቻሉ ዮሐንስ 1:1ን ብቻ በማንበብ አጠገብ ነው ብሎ conclusion ላይ መድረስ በጣም የተሳሳተ ነው። At least ድጋፍ የሚሰጥ ሌሎች ጥቅሶች ያስፈልጋሉ። ስለዚህ ሐዋርያው ዮሐንስ ራሱ በመልእክቱ የጻፈው ቃል በቂ ነበር። ሐዋርያው ዮሐንስ የጻፈውን ቃል ሐዋርያው ዮሐንስ ከጻፈው ቃል ጋር ማመሳከር እኮ እንዴት ሰውን ያቅታል? ለምሳሌ በአንደኛ ዮሐንስ መልእክት በመልእክቱ ራሱ ሐዋርያው ዮሐንስ ምን ብሎ ነው የጻፈው የሚለውን አንድ ጥቅስ አንብቤ የዛሬውን ባጠቃልል ጥሩ ነው። በዚህ ጉዳይ ከዚህ በፊትም የተሰሩ ቪዲዮዎች ስላሉ ምንድነው ዮሐንስ መልእክት አንደኛ ዮሐንስ መልእክት ላይ ምንድነው የሚለው? ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነው። ሕይወት ቃል መች ነበር አለ? ከመጀመሪያ የነበረው እና የሰማነውን፣ ሲሰማ የነበረ ማለት ነው። ንግግር ስለሆነ ድምፅ ስለሆነ ይሰማ ነበር ነው። ከመጀመሪያ የነበረውን የሰማነውን፣ ከዛስ በዓይኖቻችን ያየነውን የተመለከትነውን እጆቻችን የዳሰሱትን እናወራለን። በአዲስ ኪዳን ምን ሆነ? ዓይኖቻችን ያዩት የተመለከቱት እጆቻችን የዳሰሱትን እናወራለን። ሕይወት ተገለጠ አይተንማል እንመሰክርማለን። ከአብ ዘንድ የነበረውን ለእኛም የተገለጠውን። አያችሁ፣ ይሄ መች ነበረ? ከአብ ዘንድ ነበር። ሕይወት ቃል ከአብ ዘንድ ነበር ማለት ምን ማለት ነው? አብ ሲናገር የሚሰማ ነበር። ከመጀመሪያ የነበረውን የሰማነውን ብሎ ፍንትው አድርጎ ትርጉሙን ቁጭ አድርጓል።
የሕይወት ቃል ከመጀመሪያ ነበር። የት ነበር? በአብ ዘንድ ነበር። እሺ፣ ምንም የሚደረግ ነበር? ይሰማ ነበር እንጂ አካል ያለው ነበር አይልም። ይሰማ ነበር። የሚሰማ ቃል ነው ሕይወት ቃል። አሁን ምን ሆነ? ተገለጠ። ምን ሆነ? የሚታይ ሆነ፣ የሚዳሰስ ሆነ። ይህንን ነው ሐዋርያት የነገሩት። ስለዚህ ዮሐንስ ራሱ እንዲፈታልን ፍቃድ ብንሰጠው፣ ዮሐንስ ራሱ ዮሐንስ 1:1ን እንዲተረጉም ፍቃድ ብንሰጠው እንደዚህ አድርጎ ነው የሚተረጉምልን። ስለዚህ በምንም መልኩ ወንድማችን ያለው በምንም መልኩ አጠገብ የታቀፈ ቃል ታቅፎ ቃል በአጠገቡ አስቀምጦ አብ አንድም ስፍራ ላይ አልታየም። ስለዚህ በአጭሩ በዚህ እናበቃለን። ግን በቀጣይ ሎጎስና ሬማ በብዛት ሲነሳ ስለነበረ ሎጎስ አካላዊ ቃል ነው፣ ሬማ ደግሞ ንግርተ ቃል ነው። ስለዚህ ሬማ እና ሎጎስ ቃል ስጋ የሆነው ሎጎስ ነው። ሬማ ደግሞ ንግግር ብቻ ነው። ሎጎስ ንግግር አይሆንም፣ ንግግር ሊሆን አይችልም ነው የሚሉት። አካል ያለው ቃል ነው። እውነት እንደዛ ነው ወይ የሚለውን ሎጎስና ሬማን በአዲስ ኪዳንና በብሉይ ኪዳን በመጀመሪያ በተጻፉ ቋንቋዎች እንዴት ነው የተገለጸው የሚለውን በቀጣይ እናያለን። ተባረኩልን። የጌታ ኢየሱስ ይባርካችሁ።
ወንጌል ያሸንፋል፣ ኢየሱስ።